بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته. ወንድሞቼ እህቶቼ፣ በአንድ ቀን የምንሰራው ስራ ጀነትን የሚያስገባ ስራን አመላክታችኋለሁ። ረሱሉ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ነው። ኢማሙ ሙስሊም አቡ ሁረይራን ዋቢ በማድረግ ዘግበውታል። ምን ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም? አንዴ ተሰብስበን ባለንበት ሰዓት እንግዲህ ይላል አቡ ሁረይራ ረዲየላሁ ዐንሁ፣ ረሱሉ ዓለይሂ ሰላቱ ወሰላም ጥያቄን ጠየቁን። ምን አሉ? መን አስበሐ ሚንኩም ልየውመ ሳኢመን፣ ዛሬ ከእናንተ ውስጥ ጾመኛ ሆኖ ያነጋ ማን ነው አሉ። ቃለ አቡበክርን ረዲየላሁ ዐንሁ አና፣ አቡበክር ሲዲቅ በቦታው ነበሩና እኔ ዛሬ ጾመኛ ሁኜ አንግቻለሁኝ አሉ። ረሱሉ ዓለይሂ ሰላቱ ወሰላም አስከተሉና ቃለ ፈመን ተቢዐ ሚንኩም ልየውመ ጀናዘተን፣ ዛሬ ከእናንተ ውስጥ ጀናዛን የሸኘ ማን ነው አሉ። ቃለ አቡበክርን ረዲየላሁ ዐንሁ አና፣ አቡበክር አስሲዲቅ ረዲየላሁ ዐንሁ አሁንም እኔ ዛሬ ጀናዛ ተሸኝቻለሁኝ አሉ። ቃለ ፈመን አጥዐመ ሚንኩም ልየውመ ምስኪነን፣ እስኪ ዛሬ ከእናንተ ውስጥ ጾም ማን ነው ምስኪንን የመገበ ማን ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ቃለ አቡበክርን አና፣ አሁንም አቡበክር አስሲዲቅ ረዲየላሁ ዐንሁ እኔ ዛሬ ጀናዛን ማን ነው ምስኪንን መግቤያለሁኝ አሉ። ቃለ ፈመን ዓዳ ሚንኩም ልየውመ መሪደን፣ ፈመን ዓዳ ሚንኩም ልየውመ መሪደን፣ ዛሬ ከእናንተ ውስጥ ማን ነው የታመመ የሆነን የጠየቀ ማን ነው አሉ። ቃለ አቡበክርን ረዲየላሁ ዐንሁ አና፣ አቡበክር ሲዲቅ ዛሬም አሁንም እኔ አሉ። አላሁ ሙስተዓን። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ ታዲያ? መጅተመዕነ ፊ ምርኢን ኢላ ደኸለል ጀና፣ እነዚህ ነገራቶች በአንድ ሰው ላይ አይሰባሰቡም ጀነት የገባ ቢሆን እንጂ አሉ። እንግዲህ ጾመኛ ሆኖ ማንጋት፣ ወከዛሊከ ጀናዛ መሸኘት፣ በመቀጠል ምስኪኖችን መመገብ እና የታመመ መጠየቅ በአንድ ቀን ከተሰባሰቡ ሰውየው ጀነት የገባ ቢሆን እንጂ እያሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወንድሞቼ በአሁን ሰዓት ታዲያ አላህ ይዘንልንና ተናጋሪው በዝቷል፣ ሰሪዎች ግን በጣም አንሰዋል። አላህ እንደው ተናግረው ስራ ላይ ከሚያውሉት አላህ ያደርገን። ሐቂቃ እነዚህ ነገራቶች እኛም ብንሞክራቸው ቀላል ናቸው፣ የኢማን ጉዳይ ነው እንጂ ማለት ነው። መሰለን ጎረቤታችን ላይ ወይም የሆነ ቦታ ላይ የሆነ ሰው ሞተ ሲባል ለነገ ቀብር ይባላል። ነገ አቃብሩን እገሌ ሞቷል ሲባል በዛን ዕለት ጾመን እናድራለን፣ ጾመኛ እንሆናለን ኢንሻአላህ ይህንን አጅር ለማግኘት። በዛን ዕለት ደግሞ እንግዲህ ያንን የሞተ የሆነ አካል ጀናዛውን እንሸኛለን። ጀናዛን ሸኝተን እስከሚቀበር ድረስ ከቆየን ደግሞ ሁለት ቂራጥን እናገኛለን። ቂራጥ ምንድነው ተብለው ሰሐቦቹ ጠይቀው ነብዩ ሰለላሁ ዐለይሂ ወሰለምን ከኡሁድ ተራራ የሚበልጥ አጅር ያገኛል አሉ። እንግዲህ እስከሚቀበር ድረስ የቆየ ማለት ነው። ሱብሃንአላህ፣ ከኡሁድ ተራራ የሚያክል ሁለት የኡሁድ ተራራዎችን የሚያክል አጅር ያገኛል አሉ። ከዛስ በዛን ዕለት እንግዲህ ጾመኛ ሆነን አነጋን፣ ጀናዛን ተሸክመን አው ሸኘን። በዛን ዕለት ደግሞ ምስኪኖችን እንመግባለን። ምናልባት እንግዲህ ምገባ የሚባለው ነገር 1 ኪሎ ሩዝም ሆነ መኮረኒም ሆነ ፓስታም ሆነ ገዝተን መስጠትም እንደዚሁ ምገባ ነው። እንግዲህ የቻልነውን ማለት ነው፣ በቻልነው አቅም ምስኪንን እንመግባለን በዛኑ ዕለት። በዛኑ ዕለት ደግሞ የታመመ የሆነ አካልን በየጎረቤቱ በየቤቱ የአልጋ ቁራኛ የሆነ ብዙ ሰዎች አሉ። እዛ ሂደት ብለን ከቻልን ሀዲያ ያዝ አድርገን ሂደን ጠሁሩን ኢንሻአላህ አላህ ሊያጸዳህ እኮ ነው፣ አብሽር፣ አይዞ፣ ጠንክር፣ ደሞ ታመምኩ ብለህ ሶላትህን እንዳትተው ዒባዳህ ላይ ጠንክር፣ ምናልባት በዚሁም ልትሄድ ትችላለህና አላህን እየተገዛህ ሶላትን እየሰገድክ መሄድ አለብህ ብለን ምክራችንንም ለዛው ለታመመው ሰውዬ ለግሰን መክረነው አብሽር ብለነው ያኔ የታመመን ሰው እንጠይቃለን። በዛን ዕለት ታዲያ ጾመኛ ሆን፣ ጀናዛን ሸኘን፣ ምስኪንን አበላን፣ የታመመን ጠየቅን። ስለዚህ እነዚህ ስራዎች ብዙ ንብረት የማይፈጁ ጊዜን የማያባክኑ የሆኑ በጣም አናሳ የሆኑ ስራዎች ናቸው። ወንድሞቼ እህቶቼ፣ ተናጋሪው በዝቷል፣ ነገር ግን ሰሪዎቹ በጣም አንሰዋል። አላህ ተናግረው ከሚሰሩት አላህ ያድርገን ሁላችንንም። አላህ ይህንን ሪያ እና ይስሙልኝ ይዩልኝ የሚባለን ከልባችን ውጥት አላህ ያድርግልን። ሐቂቃ ስራን አበላሺ ቆሻሻ ነገር ቢኖር ለሰው ብሎ ለዝና ብሎ ለክብር ብሎ መስራት አላህ ይጠብቀን። ከልብ የወጣ ልብ ውስጥ ይገባል ይላሉ ዑለማዎች። ሐቂቃ እንግዲህ አላህ የኔ ንግግር ከልቤ ከወጣ አላህ እናንተ ልብ ውስጥ አላህ ያስገባልኝ። وبهذا القدر أكتفي، والسلام عليكم ورحمة الله وبركاته.